ቡሎ ገርቢ፣ ሳማ ቀልቢ፣ አርሜት፣ ደማሚት፣ ሙሄት፣ አብድር፣ ቃዲር፣ ዋቅ ዋቅ፣ ቦዥና ጨሌ፣ የወሎ ክብሪት፣ ቤሩድ፣ ሼክ ወልይ፣ የጠረፏ ንግስት። እንደውም አንዳንዶቹ መናፍቆች ንግስተ ነገስት የጠረፏ ንግስት ናት የምታናገራት ምናምን ብለው ያው ሲደነፉ ታስተውላላችሁ። እንግዲህ ያው ቀስ እያለ ሚስጥሩ ይገለጥላቸዋል። አዬ ሞሚና አተቴ ዱላ ይላል። እንግዲህ አተቴ ዱላ ኤልቲቪ ላይ የጻፈው ምንድን ነው? እሬቻ መልካ አተቴ፣ መልካ አተቴ። ስለዚህ አባታችን ደግሞ ያስቀመጡት አተቴ ዱላ፣ እንግዲህ የመንፈሱ አተቴ ዱላ ነው የሚባለው ማለት ነው። አተቴ ዱላ ብለው በቴሌቪዥን ላይ ይጽፋሉ ብሎ ማሰብ ሞኝነት ነው። አውሊያ ከራማ፣ አውሊያ ሼክ ሁሴን፣ ጅላሌ አብዱል ቃድር፣ ተኮላሽ ኢያሱ፣ በረኸኛ አጋንንቶች ማለትም ወሰንገፊ፣ አዳኝ ሶማሌ፣ ቆሌ አዳኝ፣ የልክፍት ዛር፣ ቦረንትሻ፣ አሞር፣ ውቃቢ ወዘተ የንግስና ስሞች ናቸው ማለት ነው። እነዚህ የዛሩ የንግስና ስሞች ናቸው። አባታችን በማለዳ መያዝ ቁጥር 1 መጽሐፍ በገጽ 35 ላይ ያስቀመጡት ይህ እሬቻ እንግዲህ ይሄ የተናገሩት እንግዲህ መስከረም ላይ እና I think ካልተሳሳትኩ ግንቦት ላይ ደግሞ በተራራ ላይ ነው ያሉት። እና አስተውላችሁ ከሆነ ደግሞ ብዙ ጊዜ በእኛ ቤተ ክርስቲያን ለምሳሌ ቅዱስ ሚካኤል ከሆነ የእመቤታችን ከሆነ ብዙ ጊዜ ታቦት የሚወጣው በአመት ሁለት ጊዜ ነው። በአመት ሁለት ጊዜ ነው እና ነገሩ ስታያይዙት ከዛ ጋር የሚመሳሰል ነገር ይመስላል። ምክንያቱም አባታችን እንደነገሩን ይሄ የዛሩ የንግስና ስሙ ነው። ስለዚህ አንድ በመስከረም ባህር ጋር ያከብራሉ። ከዛ ደግሞ ተራራ ላይ እንግዲህ ግንቦት ይመስለኛል ሲባል የሰማሁት፣ ግንቦት ይሁን ሚያዝያ እርግጠኛ አይደለሁም ግን ስለዚህ የንግስና ክብሩን በአመት ሁለቴ ያከብራል ማለት ነው የዛር መንፈስ። እና ከቤተ ክርስቲያን ጋር ያው የወሰደው ተመሳሳይነት እንዳለ ትረዳላችሁ ማለት ነው። እና በአጠቃላይ ይህ እሬቻ ዛሩ የሚነግስበት ዕለት ነው። በቃ በአጭሩ ይሄ አተቴ የሚባለው ዛር የሚነግስበት ጊዜ ነው ማለት ነው። የመናፍስቱ ስያሜ ስምሪትና ጥቃት በዋነኝነት ስያሜያቸው ባገኙበት አካባቢ አይሎ የሚገኝ ቢሆንም በተለያየ ምክንያቶች ሰው ከቦታ ወደ ቦታ በመዘዋወራቸው የተነሳ በሰሜን ያለው መንፈስ በደቡብ በመዘዋወራቸው የተነሳ በሰሜን ያለው መንፈስ በደቡብ፣ በምዕራብ ያለው በሰሜን፣ በመሀል ያለው መንፈስ በምስራቅ ወዘተ ሊኖር ይችላል ማለት ነው። እና የዛር መንፈሶች ደግሞ ያው እራሳቸው ያው የሚያሳዩት ጸባይ አለ። እሳቸው እዚህ ላይ ያስቀምጦታል። ከገጽ 35 ጀምራችሁ ማንበብ ትችላላችሁ። ሌላው ግን ትንሽ ልጨምረው የፈለግኩት አንድ ነገር ነበረ። ያ ይሄ ደግሞ ገጽ 48 ላይ ማለት ነው። ቅድም 35 ነበር፣ አሁን 48። በአውደ ዓመትና በበረከት ወቅቶች የሚቆጡ የሚነሱ የዛር መንፈሶች አሉ ማለት ነው። እንግዲህ እነዚህ የዛር መንፈሶች ግብራቸው ከቀረባቸው የሚያሳዩት ባህሪ አለ እና እዚህ ጋር ስንመለከት የቁጣው መግለጫ ወቅቶች ሀ ከግንቦት ጀምሮ ሰኔ፣ ሐምሌ፣ ነሐሴ ወር ድረስ። እኚህ ወራት አምላካችን እግዚአብሔር ክረምቱን ዝናሙን የሚያመጣልን ወቅት በመሆኑ መንፈሶቹ የክረምት መግቢያውን በጣዖት የረከሰ እንዲሆን በማድረግ በረከትና ረድኤት የራቀው ዘመን ሆኖ እንዲቀጥል ጥፋታቸውን ይገልጣሉ ይላል። እንግዲህ በግንቦትም ይከበራል ብሏል። ስለዚህ በግንቦት ይህንን የዛር ንግስና የአተቴ ንግስና የሚከበርበት ትልቁ ምክንያት ክረምቱን እና ዝናሙን የሚያመጣልን ወቅት በመሆኑ መንፈሶቹ የክረምት መግቢያው በጣዖት የረከሰ እንዲሆን ነው። ስለዚህ ግንቦት ላይ ተራራ ላይ ተሰቅለው የሚያከብሩበት ምክንያት ያው ይሄ ነው ማለት ነው። ለላይ ደግሞ አባታችን ያስቀመጡት ከጳጉሜ ጀምሮ መስከረምና ጥቅምት ድረስ። እንግዲህ ሃሎዊን ያው በእኛ የሚሆነው እንግዲህ ያው መስከረም አልቋል almost እና ጥቅምት ላይ ነን። ስለዚህ ጥቅምት ላይ ነው ሃሎዊን የሚከበረው። ስለዚህ ሃሎዊን በፈረንጆች ደግሞ October ላይ ነው። ስለዚህ ተመሳሳይነት እናያለን። እቺን ወር የመረጡባት ምክንያት መንፈሱ ለመንፈሱ የምትመች ጊዜ እንደሆነች እንረዳለን ማለት ነው። እንደውም በፌስቡክ ላይ post አድርጌያለሁ። ብዙዎች የሚናገሩት በዚህ ጊዜ መንፈሱ የህፃናቶች ደም በጣም በጣም የሚያምርበት የሚያምረው ጊዜ እንደሆነ ብዙዎች ይናገራሉ። የህፃናት ደም ማለት ነው። ህፃናቶች መስዋዕት ሆነው ይቀርቡለታል እና አንደኛውም ይሄ ወር በጣም የሚፈልገው የህፃናቶችን ደም ነው ይላሉ። እና ከጳጉሜ ጀምሮ መስከረም፣ ጥቅምት ድረስ በአዲስ ዓመት በእግዚአብሔር የመታደስ ስሜት የሚፈጠርበት የሚታይበት፣ በአብዛኛው ሰዎች ጥሩ ሁኔታ ለማስመዝገብ እግዚአብሔርን ተስፋ አድርገው የሚንቀሳቀሱበት ወቅት በመሆኑ የተቆጡ መንፈሶች በእነዚህ የዘመን መለወጫ ባህል አካባቢ ይነሳሉ። እንደውም ያው በቪዲዮ የማየት እድል አላገኘንም እንጂ ሲወራ የሰማነው መንፈስ እንደሚነሳ ነው። እዛ የሚያመልኩት ባህር ላይ ዛፍ ላይ ያው ቅቤ ሲቀቡ የተለያየ ግብር ሲገብሩለት እንመለከታለን። እና እንደዚሁ ደግሞ መንፈሱም ይነሳል የሚባሉ ነገሮች አሉ። እና እሬቻ በላይነህ ግን ያው ይሄ ፈጽሞ ከሴጣን ጋር አምልኮት እንዳልሆነ ነው ያው የተነጋገሩ ያሉት። ግን ይሄ እሬቻ ማለት የአተቴ፣ እነሱ መልካ አተቴ ብለውታል። ያው የአተቴ ዱላ የዛር የንግስና በዓል ነው ማለት ነው። የአተቴ ዱላ የዛር የንግስና በዓል ነው። ስለዚህ እሬቻ ማለት ይሄ ነው ማለት ነው። እና ያው እንደምትመለከቱት የኦሮሚያ ክልል ባንዲራ ተብሎም ያለው የተቀመጠው የዛፍ ምልክት ነው። ስለዚህ ያው በሌላ ቋንቋ እቺ ዛፍ የሚያመልኳት እንደሆነች ያው አንጠራጠርም ማለት ነው። እና እነዚህ ሁለትን ወሮች መርጠው እንግዲህ ምክንያቱ አባታችን ያው በትንሽም ቢሆን የበለጠ እውነቱን እንድንረዳ ቁጥር 1 መጽሐፋቸው ይረዳል ብዬ አስባለሁ። ያው ቁጥር 1 መጽሐፍ ቁጥር 2ም እንደውም እዚህ አለ። ቁጥር 1 ቁጥር 2 መጽሐፍ። ስለዚህ ያው ብትይዙ ጥሩ ነው። በተለይ ስለ መንፈስ አረዳድ፣ ስለ መንፈስ የበለጠ እንድንረዳ፣ እሳቸውም ደግሞ ያው በእግዚአብሔር መንፈስ ታግዘው እንደጻፉት የበለጠ ስለ መንፈስ የማወቅ ፍላጎት ያለው ሰው በቃ ይህ መጽሐፍ ግዴታ ያስፈልገዋል ብዬ አስባለሁ። እና ይህ መገኝ ከቁጥር 35 ጀምሮ ቁጥር 1 ላይ ታገኙታላችሁ ማለት ነው። እና በአጭሩ መልካ እሬቻ መልካ አቴቴ ተብሎ የተዘገበለት እንደውም አሁን በዓለም ያው እንግዲህ ታዋቂ እንዲሆን የሚፈልጉት በዓል ነው። ሚስጥሩም ይገባናል፣ ያው የሰይጣን በዓል ስለሆነ ማለት ነው። ስለዚህ በሌላ አቅጣጫ ያው የኢትዮጵያ ሃሎዊን ማለት እንችላለን። በሌላ አማርኛ የኢትዮጵያ ሃሎዊን ነው እሬቻ፣ የኢትዮጵያ ሃሎዊን ብንለው ምንም እንትን አይልምና አተቴ ዱላ ነው አባታችን ያስቀመጡልን ማለት ነው። ስለዚህ በእውነተኛ አባቶች ሲታይ ይሄ እሬቻ የዛር የንግስና በዓል የሚከበርበት ነው ማለት ነው። ስለዚህ እቺ ነች ያገኘሁት መረጃ ይሄ ነው። ስላዳመጣችን በእግዚአብሔር ስም አመሰግናለሁ። ያው ወልደ ገብርኤል ሄኖክ አበበ ነኝ። ያው ስሜን እንደቀየርኩ ነግሬያችኋለሁ። ምናልባት አዲስ ከሆናችሁ ግራ እንዳትጋቡ። በፊት ቅዱስ ነበር የሚለው፣ አሁን ሄኖክ ከየት መጣ የሚለው ያው ስሜ ቀይሬያለሁ። እንደዚሁ በፌስቡክም ሆነ በቴሌግራም ወልደ ገብርኤል ሄኖክ አበበ ብላችሁ search ብታደርጉ ታገኙታላችሁ። በፌስቡክም post ማድረጋቸው ነገር ማየት ከፈለጋችሁ እዛ follow ማድረግ ትችላላችሁ። እንዲሁም ቴሌግራም ራሱን የቻለ ቻናል አለ። በዛውም ሄዳችሁ subscribe በማድረግ የሚለቀቁ ቪዲዮዎች እዛም ይደርሳችኋል ማለት ነው። በተለይ download ማድረግ የምትፈልጓቸው ቪዲዮዎች ካሉ እዛ ላይ እለቅላችኋለሁ። እኔ እለቅላችኋለሁ፣ እኔም እለቃቸው አሉ። እናንተም ደግሞ እንዲለቀቅላችሁ የምትፈልግ download ለማድረግ የምትፈልጉት ካለ ያው በውስጥ በተለይ በፌስቡክ ብትልኩት ወይም ደግሞ በቴሌግራም ላይ ብትልኩልኝ እኔ ያው download አድርጌ እጭንላችኋለሁ ማለት ነው። ብዙዎቻችሁ ወደ ሀገር ቤት እየገባችሁ ስለሆነ ያው የሀገራችን ነገር የኢንተርኔቱ ብዙ ስለማይመች ማለት ነው እና download በማድረግ በሚመቻችሁ ሰዓት ኢንተርኔቱን በምታገኙበት ሰዓት download ታደርጉታላችሁ። ከዛ ያላችሁ ጊዜ ደግሞ memory ያችሁ ላይ በማስቀመጥ መስማት ትችላላችሁ ማለት ነው እና ይሄ ነው። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።